የዓለም የጤና ድርጅት መግለጫ እንደሚያሳየው ደካማ የእንቅልፍ ጥራት ለተለያዩ የስነ አእምሮ ጤንነት መናጋቶች ለምሳሌ ድብርት፣ ጭንቀት፣ የተዛባ የበሽታ መከላከል አቅምና ዝቅተኛ ምርታማነት ከግለሰብ ጀምሮ ቤተሰብና ሀገርን በተለያዩ መንገዶች መጎዳት ይፈጠራል። ለዚህም ማሳያ ሊሆን የሚችለው አሜሪካ በየዓመቱ ከእንቅልፍ መዛባት ጋር ተያይዘው ለሚከሰቱ በሽታዎች 63 ቢሊዮን ዶላሮችን ወጪ ታደርጋለች። ይህም 43% የሚሆኑ አሜሪካውያን በሳምንቱ ከሚገኙት 7 ቀናት ቢያንስ በሶስቱ ቀናት የተስተካከለ እንቅልፍ ባለማግኘታቸው ነው። እንደ CDC ወይም Center for Disease Control ሪፖርት የተዛባና ዝቅተኛ እንቅልፍ ሁኔታ ለተለያዩ እንደ ስኳር፣ ከመጠን ያለፈ ውፍረት፣ የልብ በሽታና ከፍተኛ የደም ግፊት ለመሰሉ ስር ሰደድ በሽታዎች ያጋልጣል። እነዚህንና መሰል በሽታዎችን ለመከላከልና በሩቁ ለማለት ጥራት ያለው እንቅልፍ እንዴት ይገለጻል የሚለውን ጥያቄ መመለስ ተገቢ ነው። ጥራት ያለው እንቅልፍ ሲባል ከማንኛውም ሊረብሹ ከሚችሉ ለምሳሌ ድምፅ፣ ከፍተኛ ሙቀት፣ ብርሃን፣ በተለይ ደግሞ ከኤሌክትሮኒክስ መሳሪያዎች ሊረጭ ከሚችለው blue light የጸዳ፣ በቂ የሆነ ማለትም በአንድ ሌሊት ከ7 እስከ 9 ሰዓታት የሚቆይ ሲሆን ነው። ዛሬ በዚህ ቪዲዮ ጥራት ያለውና ብርታትን ሊያጎናጽፈን የሚችል እንቅልፍን ለመተኛት ሊያግዙን የሚችሉ ስድስት ጠቃሚ ሀሳቦችን እናያለን። አንደኛ፣ ቋሚ እንቅልፍ ሰዓትን መከተል። ሰውነታችን የራሱ የሆነ ውስጣዊ ሰዓት አለው። ይህ ሰዓት circadian rhythm ይባላል። የምንተኛበትንና የምንነቃበትን ሰዓት ይቆጣጠራል። ታዲያ ይህ ውስጣዊ ሰዓት በተለያዩ ውጫዊ ሁኔታዎች ለምሳሌ ለብርሃን መጋለጥ፣ ተለምዷዊ ባህሪያት እንዲሁም ከዚህ በታች በምንዘረዝራቸው ምክንያቶች ተጽዕኖ ሊደረግበት ይችላል። ይህንን ውስጣዊ ሰዓት ለመጠበቅ ተመሳሳይና ተከታታይነት ያለው የእንቅልፍ schedule ወይም ደግሞ ጊዜ በመፍጠር በቂ፣ ጤናማና አዳሽ የሆነ የእንቅልፍ ስርዓትን መፍጠር ይቻላል። የእንቅልፍ ወቅትን ተመሳሳይና ተከታታይ ማድረግ ለምን ይጠቅማል? አንደኛ፣ የተሻለ ጥራት ያለው እንቅልፍ ማግኘት እንድንችል ያደርገናል። ሁለተኛው፣ በቀላሉ ለመንቃት እንድንችል ያግዛል። ሶስተኛው፣ የተሻለ የስሜት ሁኔታና የጉልበት ደረጃን ይፈጥራል። ታዲያ ተመሳሳይና ተከታታይ የሆነ የእንቅልፍ ስርዓትን እንዴት መፍጠር እንችላለን? አንደኛው፣ መች ወይም ደግሞ በስንት ሰዓት መተኛት እንዳለብን፣ ምን ያህል ሰዓት መተኛት እንዳለብን፣ እንዲሁም ስንት ሰዓት መነሳት እንዳለብን መወሰን ነው። አንድ አዋቂ ሰው በቀን 7 እስከ 9 ሰዓት ያክል ድረስ መተኛት ይኖርበታል። ለምሳሌ ጠዋት 12 ሰዓት መነሳት ካለብን ከምሽቱ 4 ሰዓት ላይ መተኛት ይኖርብናል ማለት ነው። ሁለተኛ፣ ከላይ ያዘጋጀነውን የእንቅልፍ ስርዓት መጠበቅና ዘላቂ ለማድረግ መሞከር ነው። ሶስተኛው፣ ከተገቢውና ካዘጋጀነው የእንቅልፍ ሰዓት ውጭ የተራዘመ መተኛትን ማስወገድና መተው። ከዚህ በተለየ በቀኑ ክፍለ ጊዜ ሸለብታ ወይም nap የምናደርግ ከሆነ ከ20 ወይም ከ30 ደቂቃ ባይበልጥ ይመከራል። በተጨማሪ nap ባደረግንበት ቀን ምሽት ነቅቶ ለማምሸት ከመሞከር ይልቅ በተለመደውና ተመሳሳይ በሆነው የእንቅልፍ ፕሮግራም መቀጠል ይገባል። አራተኛ፣ ለውጡን መከታተል። የምንተኛበትን ሰዓትና ከእንቅልፍ ስንነሳ የሚሰማንን ስሜት በመከታተልና በመመዝገብ ማሻሻል ያለብንን እንዲሁም መልካም ለውጦችን ማስተዋል ይገባናል። ከላይ የጠቀስናቸውን ተግባራት እያደረግን ለራሳችን ጊዜ መስጠትና ለምንከተለው የእንቅልፍ ስርዓት ትኩረት ማድረግ ጥቂቶቹ የተሻለና አዳሽ የሆነ የእንቅልፍ ሁኔታንና ስርዓትን ለመፍጠር የሚያግዙን መንገዶች ናቸው። ሁለተኛው የተሻለ እንቅልፍን ሊያጎናጽፈን የሚችለው መንገድ ለምንመገበው ምግብና ለምንጠጣው መጠጥ ትኩረት መስጠት ነው። የምንመገበው ምግብና የምንጠጣው መጠጥ በተለይ የመኝታ ሰዓት በቀረበ ወቅት ለመተኛትና በእንቅልፍ ውስጥ ለመቆየት ከፍተኛ የሆነ ተጽዕኖ አለው። እንቅልፍ አለመውሰድ፣ በእንቅልፍ ውስጥ አለመቆየት፣ ቶሎ ቶሎ መንቃትና ከተለመደው ጊዜ ቀድሞ መነሳት ጥቂቶቹ ናቸው። ጥቂት ከመተኛታችን በፊት ማስወገድ ያለብን ምግብና መጠጦችን ማድረግ ካለብን ጥንቃቄ ጋር ልንገራችሁ። አንደኛው የምንወስደውን የካፌን መጠን መገደብ ነው። ካፌን አነቃቂ ንጥረ ነገር ሲሆን ለእንቅልፍ አነሳሽ የሆነውን adenosine የተባለውን የመልእክት አስተላላፊ በመጋረድ እንቅልፍ እንዳይኖር ያደርጋል። ይህ ሁኔታ ከጥቂት ደቂቃዎች እስከ ብዙ ሰዓታት ሊቀጥል ይችላል። ስለዚህ እንደ ሻይ፣ ቡና፣ የጉልበት መጠጦች ወይም ደግሞ energy drinks፣ ኮላ፣ ቸኮሌትና ጥቂት ካፌን የሚይዙ መድኃኒቶችን በምሽቱ ክፍለ ጊዜ መውሰድ አይገባም። ግዴታ ሆኖ ከተገኘ በጠዋቱ ክፍለ ጊዜ መጠቀም ይገባል። ነገር ግን እነዚህ አጋጣሚዎች ከሰው ሰው ሊለያዩ ስለሚችሉ ሁሉም ሰው ላይ ተመሳሳይ ሁኔታን ላናስተውል እንችላለን። ሁለተኛው የአልኮል መጠጥ ነው። አልኮል የማንገላጀት ባህሪ ስላለው በቀላሉ ለመተኛት ሊያግዘን ይችላል።
ነገር ግን የ diuretic ወይም ደግሞ ሽንት የማሸናት ባህሪ ስላለው በሌሊቱ ክፍለ ጊዜ ከመኝታችን በመነሳት ወደ መታጠቢያ ቤት መሄድ ግድ ይሆናል። ይህ ደግሞ ከላይ ለመፍጠር የሞከርነውን የተስተካከለ የእንቅልፍ ስርዓት ያናጋዋል። ሶስተኛው ከባድ፣ ብዙና ቅባት ያላቸውን ምግቦች ከመተኛታችን በፊት መመገብ። እነዚህ ምግቦች ከመተኛታችን በፊት ባሉ ሰዓታት ውስጥ የምንወስድ ከሆነ የምግብ አለመፈጨት፣ የጨጓራ ማቃጠልና የአሲድ መመለስን ወይም ደግሞ reflux ን በመመለስ ለመተኛትም ሆነ ተኝቶ ለመቆየት አዳጋች ሁኔታ እንዲፈጠር ያደርጋል። ስለዚህ ለመተኛት በቀረብን ወቅት መመገብ ቢያስፈልገን ቀለል ያሉ እንደ አትክልት፣ ሙዝ፣ ፍራፍሬ፣ የአጃ አጥሚትና ሌሎች ቀለል ያሉ ምግቦችን መመገብ ይገባል። አራተኛው የምንወስደውን የፈሳሽ መጠን መቆጣጠር ነው። በቂ የሆነ የፈሳሽ መጠንን መውሰድ በጣም አስፈላጊና ተገቢ ቢሆንም ከመተኛታችን በፊት ብዙ ፈሳሽን መውሰድ በሌሊቱ ክፍለ ጊዜ ለሽንት መመላለስን በመፍጠር የተዛባ የእንቅልፍ ሁኔታን ይፈጥራል። ሶስተኛው የተሻለ እንቅልፍ ልናገኝ ከምንችልበት መንገድ የምንተኛበትን አካባቢ ወይም environment ምቹ ማድረግ ነው። የተስተካከለና ምቹ የመኝታ ክፍል ቶሎ መተኛት እንድንችል እንዲሁም ለረጅም ጊዜ በእንቅልፍ ውስጥ እንድንቆይ ያደርገናል። ይህንን ሁኔታ ለመፍጠር አንደኛ የምንተኛበትን ክፍል የሙቀት ሁኔታ መቆጣጠር። በተቻለ መጠን የምንተኛበት ክፍል የሙቀት መጠን ከ15 እስከ 19 ዲግሪ ሴንቲግሬድ ቢሆን ይመረጣል። ሙቀት ካለ fan ወይም ደግሞ air conditioner መጠቀም፣ ቅዝቃዜ ከሆነ ደግሞ ሙቀት ሊፈጥሩ የሚችሉ የብርድ ልብሶችን መጠቀም ይገባል። ሁለተኛው የምንተኛበትን ክፍል ጨለማ ማድረግ ነው። ብርሃን ወይም መብራት ለመተኛት የምናደርገውን ጥረት ሜላቶኒን የተሰኘውን ለእንቅልፍ መተኛት የሚያነሳሳውን ሆርሞን መመንጨት በመቀነስ የመተኛት ፍላጎታችንን ይገታዋል። በተቻለ መጠን ለመተኛት በተዘጋጀንበት ወቅት የምንተኛበትን ክፍል ጨለማ እንዲሆን ማድረግና በእጅ ስልክ፣ ኮምፒውተር ወይም ቲቪ ካለ በማጥፋትና ለመተኛት አመቺ ሁኔታን በመፍጠር ልንጀምር ይገባል። ሶስተኛው ሊረብሹን የሚችሉ ድምጾች ካሉ ማስወገድ ወይም ደግሞ መቀነስ። ድምፅ ከመተኛት ሊከላከለን ይችላል። ይህም የእንቅልፍ ስርዓትና ሂደትን በመረበሽ ጥራት ያለውና ያልተቆራረጠ እንቅልፍ ለመተኛት ስለሚያግደን ነው። አራተኛው በተቻለ መጠን የምንተኛበትን ፍራሽ ምቹ እንዲሆን ማድረግ። አምስተኛው የምንተኛበትን አልጋ ለመኝታ ብቻ መጠቀም። ይህም ማለት አልጋችንን ለማንበቢያ፣ ለስራ፣ ቲቪ ለማየት እና ስልካችንን ለመጠቀም የምናደርገው ከሆነ ለመተኛት ያለንን ፍላጎት በመቀነስ በቂ እንቅልፍ እንዲሁም ደግሞ የእንቅልፍ ጅማሮ እንዳይኖር ያደርጋል። አምስተኛው በቂ የሆነ እንቅልፍ እንዲኖረን ሊያደርጉ ከሚችሉ ነገሮች መካከል ጭንቀትን መቀነስና አእምሯችንን ማረጋጋት ነው። ጭንቀትና ድብርት ለእንቅልፍ ጤንነት መዛባትና መረበሽ ዋነኛ ምክንያቶች ናቸው። አእምሯችን ወይም ደግሞ ቅንጭላታችን በተለያዩ ሀሳቦችና ጭንቀቶች ተወጥሮ እንቅልፍ መተኛት አይታሰብም። ጭንቀትና ሀሳብን በሰው ልጅ የቀን ተቀን ሕይወት ውስጥ ማስቀረት የማይቻል ጉዳይ ነው። ነገር ግን ይህንን ሁኔታ መቀነስና መረጋጋት ለተሻለ የእንቅልፍ ጥራት ከፍተኛ አስተዋጽኦ አለው። ስድስተኛው በቂ የፀሐይ ብርሃንን ማግኘት ነው። ሰውነታችን የሚከተለው ውስጣዊ ስርዓት ወይም ደግሞ circadian rhythm የብርሃን ሂደትን ይከተላል። ይህም ማለት ብርሃናማ በሆነ ወቅት ንቃት እንዲኖር፣ ጨለማ በሆነ ሰዓታት ደግሞ መተኛት እንድንችል ያደርገናል። ስለዚህ በጠዋት ፀሐይን ማግኘት ይህ ዑደት የመንቃት ሂደትን እንዲፈጠር ያደርገዋል። ስለዚህ በቀን ከ15 እስከ 30 ደቂቃ የፀሐይ ብርሃን ማግኘት ለምሽታችን የእንቅልፍ ጥራት ከፍተኛ አስተዋጽኦ አለው። ውድ ተመልካቾቻችን፣ ስለ እንቅልፍ ጤንነትና የእንቅልፍ ጤንነት መዛባት ሊያስከትል የሚችለውን የጤና ቀውስ፣ ይህንን ቀውስ እንዴት መከላከል እንደምንችል እንዲሁም ደግሞ የተሻለ የእንቅልፍ ጤንነት እንዲፈጠር ምን ማድረግ አለብን የሚለውን ጥያቄ የመለስንበት ቪዲዮ ይህንን ይመስላል። ይህ ቪዲዮ ጠቃሚ ነው ብላችሁ ካመናችሁ like በማድረግና ለወዳጅ ጓደኛ share በማድረግ ግለጹልኝ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ በየሳምንቱ ወደ እናንተ የምናደርሳቸውን ጠቃሚ የጤና ትምህርቶች እንዲደርሷችሁ እየጋበዝኩ ስለተከታተላችሁኝ አመሰገንኩ። በሚቀጥለው ትምህርታዊ ቪዲዮ እስክንገናኝ ቸር ያቆየን።